ሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንሻቸው ቤተሰቦች እንደምናችኋለን ውዶችዬ፣ ዛሬ ስለ ሲሚንቶ የወጣውን ነገር ትክክለኛ information አምጥቼላችኋለሁኝ። ያው ባለፈው የወጣውን አቅርቤላችሁ ነበር። ባለፈው ግን የምጣኔው ያን ያህል እንደዚህ አልነበረም። እስከ 1100 ነበር የተባለው እና አሁን ላይ ደግሞ የወጣው መግለጫ ትክክለኛ መንግስት ያወጣው መግለጫ ነው ማመጣላችሁ። በጣም ነው ደስ የሚለው ለቤት ሰሪዎች፣ እንዲሁም ቤት ለጀመራችሁ ወይም ልትሰሩ ላሰባችሁ ለመዳም ቅመሞች የብስራት ዜና ነው ኢንሻአላህ። እሺ፣ ዛሬ መስከረም 4 2015 ዕለተ ረቡዕ አይደለ? የዛሬ ነው የማቀርብላችሁ ማለት ነው። ዛሬ ላይ የወጣውን ስለ ሲሚንቶ ሁላችንም አውቀን እንድንገዛ ማለት ነው ኢንሻአላህ። እውነት አላህ ያድርገው። ዛሬ እንግዲህ የሲሚንቶ ምጣኔዎች ከስንት እስከ ስንት የትኛው ሲሚንቶ ስንት መሸጥ እንዳለበት ወጥቷል። በዚህም መሰረት ልንገራችሁ። ደርብ ሲሚንቶ 590 ብር ከ59 ሳንቲም፣ ዳንጎቴ ሲሚንቶ 549 ብር ከ49 ሳንቲም፣ ኢትዮ ሲሚንቶ 595 ብር ከ66 ሳንቲም፣ ሙገር ሲሚንቶ 643 ብር ከ95 ሳንቲም፣ ሀበሻ ሲሚንቶ 683 ብር ከ44 ሳንቲም፣ ናሽናል ሲሚንቶ 561 ብር ከ39 ሳንቲም፣ ካፒታል ሲሚንቶ 633 ብር ከ38 ሳንቲም፣ ኩኒዮ ሲሚንቶዎች 628 ብር ከ10 ሳንቲም። ይህን ይመስላል የሲሚንቶ ዝርዝር የወጣው ዛሬ። እንግዲህ እንደ እውነት አለ አድርገው እኔ በጣም ነው ደስ ያለኝ በዚህ አካታ። እንደዚህማ ከሆነ በቃ የጀመሩ ቤት የጀመሩ እህቶቼ ሁሉ ጨራርሰው በቃ በቅርብ ሀገራቸው እንደሚገቡልኝ ሁላችንም ኢንሻአላህ። ምክንያቱም እንደዚህ ከሆነ በጣም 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 ደስ የሚል ነው። እኛም ሀዋላ ሀሪፍ ስለሆነልን አላህ እውነት ያድርገው። በሉ ውዶች፣ እንግዲህ የወጣ ነው ከሲሚንቶ ፋብሪካ ዋና ኃላፊዎች ወጥተዋል። መንግስትን ይሄ መግለጫ ሁሉ እንትን ያለበት የደመደመባቸው እንግዲህ ከዚህ ሌላ ከዚህ በየቀበሌው ባለፈው ተመዝግበናል እንደምታውቁ ተናግሬያለሁ ከአሁን በፊት። እንግዲህ በዛ በተመዘገብነው 20 ኩንታልም 30 ምንም ያን የተመዘገብነውን እንግዲህ ኢንሻአላህ ደግሞ ይሄን ቀን መታችሁ የተመዘገባችሁ ሰዱ ሲባል ያው እንሰማለን፣ ሄደን መውሰድ ነው፣ ይደወላል። ስንመዘገብ የምንፈልገውን ያህል ስልካችንን ማስረክበን በየምንኖርበት ቀበሌ ስለመጣ ማለት ነው። ያልተመዘገባችሁም ደግሞ በየቀበሌያችሁ በመመዝገብ በዚህ በወጣው ተመን ለመግዛት ሞክሩ። አላህ እውነት አድርጎት ወደ መሬት ወርዶ ሰው በዚህ እየገዛ የምናይ አድርገን። እንግዲህ ያው ባለፈው እንደዛ ተብሎ ያው ረብሻው በመሀል ሲመጣ ዝም ብሎ ነበር ማለት ነው። አሁን ደግሞ ከዚህ በላይ እንዳይሸጥ መግለጫ ወጥቷል። ከዚህ በላይ ነጋዴም ሆነ ማንም ሆነ ሲሸጥ ከተገኘ እንደሚቀጣ በህግ እርምጃ እንደሚወሰድበት ነው። እንግዲህ ያረብ እውነት አላህ ያድርገው። ብዙ እህቶቼ በቃ ቤት ጀምሬ ያለው 2 አመቱ፣ ትላንት ራሱ comment ላይ አንዲት እህት አይቻለሁና 2 አመቱ 3 አመቱ ነው ቤቴ የማይል የለም ማለት ነው። እንደዚህ ከሆነ እንግዲህ እህቶቼ የሚበቃችሁን ያህል በአንድ የገዝታችሁ ቤታችሁን እስከ 3 ግርፍ አስገርፉ። ለምን ተብሎ ምክንያቱም በዚህ መልኩ ከተሸጠ ኢንሻአላህ ለማየት ያላህ ያብቃን። እንግዲህ ትክክለኛ መግለጫ ነው፣ እናያለን እኛ ኢንሻአላህ ይሳካል ብዬ አስባለሁ። እና ቤት የጀመራችሁ ውድ እህቶቼ ግቢያችሁንም ሊሾ የሌላችሁ ሊሾ ለማስደረግ አጥራችሁን ዙሪያውን ቤቱን ለማስገንባት ሞክሩ። በዚህ መልኩ ተረከሰ በቃ በጣም ሀሪፍ chance ነውና ግቢያችሁን ለማሳጠር ግቢያችሁ ውስጡ ሊሾ ለማድረግ በደንብ አድርጋችሁ ሞክሩ ማለት ነው። እንዳያመልጣችሁ። ደስ የሚል chance ነው። ጥሩ ነው። ይሄ የወጣ መግለጫ ደግሞ ወደ ምድር ወርዶ በቃ በዚህ ሰው ሲገዛ የምናይ አድርገን። እንግዲህ የሲሚንቶ ፋብሪካ ዋና ፋብሪካዎች ናቸው ያወጡት። እንግዲህ እውነት አላህ አድርገው ከመንግስት ጋር በመሆን ማለት ነው። እንጠብቃለን ኢንሻአላህ የብስራት ዜና ማለት ነው። እንደሚሆንም ተስፋ አለኝ ኢንሻአላህ። ማለት ብዙ ሰው ማለት ነው አሁን ላይ ወላሂ በጣም ይገርማል። የእንጨት ቤት የሚሰራው ራሱ አንድ እንጨት ስንት ብር ነው የሚሸጠው? በዚህ ላይ ሲሚንቶ እንደዚህ ተስፋ እየቆረጠ ነው ያለው ማለት ነው። በዚህ ላይ ቦታ እንደምታዩት ነው፣ ውድ ነው። ቤትም ስታዩ ውድ ነው። እና እንግዲህ አንዳንድ በደህና ጊዜ ቦታ የገዙት ለመስራት የሚያስቡት በቃ እንትናችሁ ትምታቱባቸው ነበር፣ የሲሚንቶ ውድነት ማለት ነው። እንደው በዚህ መልኩ በቃ ሲገዛ የምናይ አድርገን። እንግዲህ ይሄው የወጣው ትክክለኛ መረጃ ነው። ዝም ብሎ በዝባዝንኬ የመጣ ሳይሆን ከመንግስት ከሲሚንቶ ፋብሪካ ዋና ኃላፊዎች ጋር ተስማምቶ የመጣው ነገር ስለሆነ የምናይ አድርገን ኢንሻአላህ ሁላችንም ገዝተን የጀመርነውን ነገር የምናስጨርስ ያድርገን። ልጀምሩ የሚያሰባችሁ ደግሞ ሁላችሁም በየቀበሌያችሁ በወጣው ተመን በመመዝገብ ለመግዛት ሞክሩ። በሁሉም ሀገር ነው ደግሞ ኢንሻአላህ እስኪ እየተገዛ የምናይ አድርገን ደስተኛ ነን ኢንሻአላህ። በዚህ ከሆነ በዚህ መልኩ ከሆነ በጣም አሪፍ ደስ የሚል chance ነው። እውነቴን ያሳካልን ያድርግልን ማለት ነው። ያ ረቢ ኢንሻአላህ። በጣም እኔ እንደዚህ ከሆነ በዚህ መልኩ ተሸጠ ወደ እህቶቼ አደራችሁን ቤታችሁን ዙሪያውን በቆርቆሮ እንዳታሳጠሩ። ለምን ብላችሁ አላህ እውነት ያድርገውና ማለት ነው። በዚህ ተመን ከተሸጠልን እንግዲህ ውሸት አይወጣም፣ እውነት ነው ኢንሻአላህ። በዚህ ተመን ገዝተን ዙሪያውን ቤታችንን ማስገንባት ነው ያለብን ማለት ነው። ምክንያቱም አሁን ለአብዛኛው ቤት 180 ካሬ 250 ካሬ ምናምን ነው። ከዚህ በላይ ያለው ሰው አንዳንድ እንደው ገጠር ላይ ምናምን ካልሆናችሁ በስተቀር ከተማ ላይ ከዚህ በላይ ቦታ ሰው ያለው አለ ብዬ አላስብም። ስለዚህ ያን ያህል ብዙም ስለማይወስድባችሁ በቃ ዙሪያውን ግቢያችሁን በቡልኬት ታስገንቡለት። ውስጡን ደግሞ ግቢውን ሊሾ አድርጉት። ሰራሚኩ ቢቀር ቢያንስ እንኳን ሊሾ እናድርገው ማለት ነው ግቢያችንን። ምክንያቱም አይታችኋል ብዙ ቤቶች አሁን ክረምት ላይ ያቀረብኳቸውን ቤቶች ታይታችሁ ይሆናል እንዴት እንደሚያስጠሉ ማለት ነው። ጭቃቸው ምናምን በቃ እዛ ውስጥ እኔ እንጃ ግቢው እንደዛ ሆነ ቤት ውስጥ መኖር ራሱ እኔ እንቅልፍ የሚወስደኝ አይመስለኝም ሳየው ማለት ነው። እና በቃ ግቢያችሁን እንግዲህ ድንጋያችሁን እያስፈለጣችሁ ኮሮኬንቾ በማስሞላት ሲሚንቷችሁን ገዝታችሁ በደንብ አድርጋችሁ ሊሾ ለማድረግ ሞክሩ። ሁላችንም እናደርጋለን ኢንሻአላህ። ያደረግነውንም በዚህ እያየን ሁላችንም እንወያይበታለን። ባለሙያ የምትፈልጉ ካላችሁ አገናኛችኋለሁ። ሊሾ የሚያደርግላችሁ አንዴ ቤታችሁን ሁለት ያስገርፋችሁ የተዋችሁ ደግሞ እስከ ሶስት ጊዜ ያስገርፉ፣ ቅርጽ አስወጡበት በደንብ አድርጋችሁ። እዚህ ጋር ደግሞ የምነግራችሁ እህቶቼ ሽንት ቤት ያላስገረፋችሁ እህቶች፣ አንዳንድ ቤት እንደዚሁ ሽንት ቤት ተመርጎ እንደዚሁ ሽንት ቤት የሚጠቀሙበት አለ። አደራችሁን ውድ እህቶቼ ማለት ሽንት ቤታችሁ ውስጡ ማለት ነው። ሽንት ቤታችሁ ውስጡን አደራችሁም ማለት ነው አስገርፉ በሲሚንቶ። ለምን ሻወር ስንወስድ ስንጠቀም ግድግዳ ይጎዳልና በደንብ አድርጋችሁ አስገርፋችሁ ልስን አድርጉ ሽንት ቤታችሁን ማለት ነው። ከዛ ደግሞ ባሸዋ ግርፍ አድርጋችሁ ሽንት ቤታችሁን ራሱ በጣም ቅርጽ አውጡበት። በጣም የሚያምር አድርጋችሁ ልክ ከውጭ ቤታችንን ቅርጽ እንደምናወጣበት እንደዛ አድርጋችሁ ማለት ነው። ሽንት ቤት ላይ የግድግዳ ጅብሰም አያስፈልግም፣ ያ ጥቅም የለውም። ሽንት ቤት ላይ የሚያስፈልገው ምንድነው? ውስጡን በደንብ መግረፍ ነው እንጂ ጅብሰም አይደለም ማለት ነው። እና ውስጡን ሽንት ቤታችሁን በደንብ አስገርፉ። በቃ አለቀ እንጂ ይሄ ጅብሰም አበደን ለሽንት ቤት አመቹ ጥሩም እድሜ እንዲኖረውም የሚያደርገው የቤታችሁ ግድግዳ እንዳይጎዳ የሚያደርገው ምንድነው መሰላችሁ? ማስገረፍ ማለት ነው። የሆነ ቪዲዮ እንዳውም አለኝ የጓደኛዬ ቤት ሽንት ቤት ሶስት ሽንት ቤት አስገርፉልኝ ብላ እያስገረፍንላት አሳያችኋለሁኝ። በዛ መልኩ ሽንት ቤታችንን ማስገረፍ አለብን ማለት ነው። የላስጠንቅቃችሁ ብዬ ነው። አንዳንድ እህቶች ከማስገረፍ ይልቅስ ሽንት ቤታቸውን ልክ እንደ ቤት ጅብሰም ማድረግ የሚቀናቸው አለ። ውድ እህቶቼ ሽንት ቤት ማለት ውሃ የሚረጭበት ነው ብዙ ጊዜና ስለዚህ ሽንት ቤታችን በደንብ ተገርፎ ከዛ ደግሞ አሁንም ሽምብራ ግርፍ ተገርፎ በቃ ሲቀመጥ በጣም አሪፍ ነው። አሁን ቢረጭበት ግድግዳው ላይ አይደርስም፣ ወደ ጭቃው ወደ እንጨቱ አይደርስም ማለት ነው። ሻወር ማለት ታውቃላችሁ፣ ውሃ ሻወር ስንወስድ እንዴት እንደሚረጭ እና ያ ነገር አለ። ስለዚህ አስገርፉ ማለት በዙ አጋጣሚ።